በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የብሩክ እናት YouTube channel ቤተሰቦች እንደምን ሰነበታችሁ? ሰላም እግዚአብሔር ከሁላችሁም ጋር ይሁን እያልኩኝ እነሆ በሃይማኖት ብትኖሩ ራሳችሁን መርምሩ። የሐዋርያው የቅዱስ ጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ 13 ከቁጥር 5 በሃይማኖት ብትኖሩ ራሳችሁን መርምሩ የተሰኘውን ቅዱስ መጽሐፍ እነሆ ቀጣዩን ክፍል ይዤላችሁ መጥቻለሁ። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች ቻናሉን subscribe በማድረግ ቤተሰብ ይሁኑ። እንዲሁም ሀሳብ አስተያየታችሁን በ comment ላይ ያስቀምጡ። በሃይማኖት ብትኖሩ ራሳችሁን መርምሩ ምዕራፍ 1 ክፍል 7 ከክፍል 7 የቀጠለውን እነሆ ለዛሬ አነብላችኋለሁ። ወደ ተነገሩ ትንቢቶች ምልከታችንን እንመለስና ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 7 ከቁጥር 15 ላይ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኛ ነቢያት ተጠንቀቁ፣ ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ከኩርንችትስ በለስ ይለቀማልን እንዳለ። አሁንም በዮሐንስ ወንጌል ምዕራፍ 16 ከቁጥር 1 ላይ እንዳትሰናከሉ ይህንን ነግሬያችኋለሁ። ከዚህ በላይ ደግሞ የሚገድላችሁ ሁሉ እግዚአብሔርን እንደሚያገለግል የሚመስልበት ጊዜ ይመጣል። ይህንንም የሚያደርጉት አብንና እኔን ስላላወቁ ነው። ነገር ግን ጊዜው ሲደርስ እኔ እንደነገርኳችሁ ታስቡ ዘንድ ይህንን ተናግሬያችኋለሁ እያለ ነው የመከረን። የበግ ለምድ ለብሰው ሲል ወንጌልን ይዘው ሃይማኖትን ሽፋን አድርገው ፍጹም ስጋውን ሆነው ሳለ መንፈሳውያን መስለው ይመጣሉ ማለት ነው። ነጣቂ ተኩላዎች የተባሉትም ነፍሳትን ወደ ገሃነመ እሳት ስለሚያወርዱ ነው። የሚገድሏችሁ ሁሉ እግዚአብሔርን እንደሚያገለግል የሚመስልበት ጊዜ ይመጣል ሲል አንድም ክርስቲያኖች በአምላካቸው ስም በሰይፍ ሲገደሉ ጀነትን እንደሚወርሱ የሚያምኑትን አሕዛብ ማለቱ ሲሆን፣ አንድም ደግሞ ቃለ እግዚአብሔርን አጣመው በክህደትና በኑፋቄ ሰዎችን የሚጎዱ ሁሉ የእግዚአብሔር አገልጋዮች መስለው የሚናገሩበት ጊዜ ይመጣል ማለቱ ነው። እንግዲህ አሁን በዚህ ዘመን ላለን ክርስቲያኖች ይህ ሁሉ በጌታችንና በሐዋርያት ተነግሮናል። ሐዋርያቱን ያሳስባቸውና ያስጨንቃቸው ብሎም ግድ ሆኖባቸው የነበረው ነገር ሰዎች አምላካቸውን አውቀው ወልድ ዋህድ ሁለት ልደት ብለው አምነው ለቅዱሳን አንድ ጊዜ ፈጽሞ ስለተሰጣቸው ሃይማኖት እየተጋደሉ ይኖራሉ ወይ የሚለው ነበር። በቃ መጽሐፍ ቅዱስም ያስፈለገው ለዚሁ ነው። እናም ሐዋርያት ወንድሞች ሆይ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ። ዕብራውያን ምዕራፍ 3 ከቁጥር 12። እንደተማራችሁት በሃይማኖት ጽኑ። ልዩ ልዩ አይነት በሆነ እንግዳ ትምህርት አትወሰዱ። በአመፀኞች ስህተት ተስባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ። ልጆች ሆይ መጨረሻው ሰዓት ነው። የክርስቶስም ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳን ብዙዎች የክርስቶስን ተቃዋሚዎች ተነስተዋል። ስለዚህም የመጨረሻው ሰዓት እንደሆነ እናውቃለን። አንደኛ ዮሐንስ ምዕራፍ 2 ከቁጥር 18 እያሉ የመከሩን እኮ ወደው አይደለም። ይህን የአሁኑን ዘመንና የወደፊቱንም ጭምር በዓለም ላይ በሃይማኖት ሰበብ የሚሆነውን ቀድመው ስላወቁ እንጂ። ቆላስይስ ምዕራፍ 2 ከቁጥር 7፣ ዕብራውያን ምዕራፍ 13 ከቁጥር 7፣ ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 6።
ብርሃነ ዓለም ቅዱስ ጳውሎስ በታናሿ እስያ ትገኝ በነበረችው አውራጃ ከተማ ይኖሩ የነበሩ የገላትያን ሰዎችን አንድ የጠየቀው ጥያቄ ነበር። የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ እዚህም አዚም ያደረገባችሁ ማን ነው ብሎ ነው የጠየቃቸው። ገላትያ ምዕራፍ 3 ከቁጥር 1። መቼም መጽሐፍ ቅዱስን እንደሆነ እንደ መናፍቃን ተሸክሞት የሚሄድና ይዞትም የሚያድር ያለ አይመስለኝም። ታዲያ ምን ነው ይህን ሁሉ እውነት መረዳት አቃታቸው? የቅዱስ ጳውሎስ ጥያቄ መልስ ያሻዋል። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ነቢዩም እግዚአብሔር በቀደሙት ነቢያት እጅ በመንፈስ የላከውን ሕጉንና ቃሉን እንዳይሰሙ ልባቸውን እንደ አልማዝ አጠነከሩ። ትንቢተ ዘካርያስ ምዕራፍ 7 ከቁጥር 11 እንዳለ ሆኖ ነው እንጂ መጽሐፍ ቅዱስንማ እንደነሱ የሚያነበው አልነበረም፣ አልጠቀምበት አለ እንጂ። ለነገሩ አንድ የመጽሐፍ መደርደሪያ ዕድሜ ልኩን ቢሆን መጽሐፎቹን ተሸክሞ ቢኖርም እውቀት ግን አይገኝባቸውም። የእነርሱም ነገር እንዲሁ ነው። መራመድ ብቻውን መጓዝን አያመለክትምና መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። የሉቃስ ወንጌል ምዕራፍ 24 ከቁጥር 45 ተብሎም እንደተጻፈ እግዚአብሔር አምላክ ዓይነ ልቦናቸውን ያብራላቸው፣ አዚም ያደረገባቸውን ነገር እርሱን ያንሳላቸው፣ እኛንም የትንቢቶች መፈጸሚያ ከመሆን ይጠብቀን። በሃይማኖት ኖረን ራሳችንን እንመረምር ዘንድ ይርዳን። አሜን። እግዚአብሔር አምላክ ሕዝቤ እውቀት በማጣት ጠፍቷል ትንቢተ ሆሴዕ ምዕራፍ 4 ከቁጥር 4 እንዳለ ለብዙዎች መጥፋት ዋነኛ ምክንያት ቀድመው ስለ ተዋህዶ እምነታቸው ጠንቅቀው አለማወቃቸው ነው። ይህ በራሱ እምነትን ጠንቅቆ አለማወቅ አንድ ትልቅ ስህተት ቢሆንም የበለጠ ትልቅ ስህተትን የሰሩት ከእነርሱ ያልተሻለ ዓይነ ልቦናው የታወረ ስለ እምነትም የተጣለ ማንም ወጥቶ በእምነት ጎዳና ልምራችሁ ሲላቸው መከተላቸው ነው። ጌታችን እውርን እውር ቢመራው ተያይዞ ገደል ነው እንዳለ በማቴዎስ ወንጌል ምዕራፍ 15 ከቁጥር 1። የማያውቁት ስድብ ከምስጋና ይቆጠራል ይላሉ አባቶች ሲተርቱ። እኛ ያልሰማነውንና ያላነበብነውን ጥቅስ በመምዘዝ እነርሱ በፈለጉት መልኩ ተርጉመው አሊያም እንዲሁ ትርጉሙና ምስጢሩ ያልገባቸውን በደረቁ ሞኝ አስደንግጥን ጥርሳቸውን ይዘው ስንቱን ነው በሞት መንገድ የመሩት። ጆሮ ያለው ቢኖር ይስማ፣ ይማረክ ዘንድ ያለው ማንም ቢኖር ወደ ምርኮነት ይሄዳል አለ ባለ ራእዩ። ራእየ ዮሐንስ ምዕራፍ 13 ከቁጥር 9። ሐዋርያው ቅዱስ ጳውሎስ በውሸት ዕውቀት የተባለ ዓለም ከሚመች ከከንቱ መለፍለፍና መከራከር እየራቅህ የተሰጠህን አደራ ጠብቅ። ይህ ዕውቀት አለን ብለው አንዳንዶቹ ስለ እምነት ስተዋልና እንዳለ ሁለተኛ ጢሞቴዎስ ምዕራፍ 6 ከቁጥር 20። በፍጡራን ፍልስፍና በውሸት ዕውቀት የተፈለሰፈ ዘመን አመጣሽ በሆነ ሃይማኖት ተማርከው ብዙዎች ለሰው ቅን የምትመስል መንገድ አለች፣ ፈጻሚዋ ግን የሞት መንገድ ነው። መጽሐፈ ምሳሌ ምዕራፍ 14 ከቁጥር 12 የተባለችውን የሞት መንገድ እየተጓዙባት ነው። እግዚአብሔር አምላክ በነቢያት ላይ አድሮ የምታስደንቅና የምታስደነግጥ ነገር በምድር ላይ ሆናለች። ነቢያት በሐሰት ትንቢት ይናገራሉ፣ ካህናትም በእነዚህ እጅ ይገዛሉ። ሕዝቤ እንዲህ ያለውን ነገር ይወዳሉ፣ በፍጻሜውስ ምን ታደርጋላችሁ ሲል ይጠይቀናል።
ትንቢተ ኤርምያስ ምዕራፍ 5 ከቁጥር 30። በወንጌሉም የሰው ልጅ ለፍርድ በሚመጣበት ጊዜ ከሰው ልጆች እምነት ያገኝ ይሆን? የሉቃስ ወንጌል ምዕራፍ 18 ከቁጥር 81 ብሎ ነው የጠየቀን። ካህናትም በዚህ እጅ ይገዛሉ ሲል ሐሰተኛ ካህናትን ማለቱ ነው። ወደፊት ገና ሞትን ያልቀመሱት እነ ኤልያስ፣ እነ ሄኖክና ሌሎችም ወደ ምድር መጥተው በሰማዕትነት ያርፋሉ። እምነት ይጠፋና ክህደት የሚሰለጥንበት ጊዜ ገና ይመጣል። አንድ ነገር በእርግጠኝነት መናገር ይቻላል። እነ ዮሐንስ መጥምቅ የጌታን መንገድ ያዘጋጁና ይጠርጉ እንደነበር ሁሉ ይህ ያለንበት ዘመን የሐሳዌ መሲህ መምጫ የማዘጋጃ ጊዜ መሆኑ በገሃድ እየታየ ያለ እውነት ነው። አንዳንድ ጊዜ ይህ ሲታሰብ የአፄ ናኦድ አይነት ጸሎት ሳያስፈልገን አይቀርም። አፄ ናኦድ በ8ኛው ሺህ ክህደትና ኃጢአት በዓለም እንደሚበዛ ስለተገለጠላቸው ከጊዜው አታድርሰኝ፣ ከእህል ከውሃው አታቅምሰኝ እያሉ ይጸልዩ ነበርና የለመኑትን የማይነሳ አምላክ ልመናቸውን ሰምቶ 8ኛው ሺህ ሊገባ 28 ቀን ሲቀረው በነሐሴ 7 ቀን አርፈዋል። ውድና የተከበራችሁ የብሩክ እናት ቲዩብ ተከታታዮች በሙሉ እነሆ በሚቀጥለው በምዕራፍ 1 በቁጥር በክፍል 8 ማን ነው እርሱ የሚለውን እናያለን። ለዛሬ ከዚህ ላይ ይበቃናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን። ይቆየን።